በእርግጥ ልሰማ ፈቃደኛ አልነበርኩም። ብዙ ነገር ተፈጥሯል። እኔ እናንተ መሀል አይደለም።
ግን ለዚህ ሁሉ ነገር አልረፈደም አሁን መምጣቱ?
ቶ አንድ ነገር ልንገር፣ ለእኔ ይቅርታ አታርግልኝ። ከሩታ ጋር ያለን ነገር ብቻ አስተካክል።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ።
እንግዲህ ቤተሰቦች በመጨረሻም እንግዲህ ሩታ ወደ ቤቷ ለመመለስ በጣም ተቃርባ ነበረ። እንግዲህ በአካል ሄዳ ከወንድሞቿ ጋር ሄዳ ይቅርታ ጠይቀው ነበረ። እንግዲህ ስንልም የነበረው እንደዚህ ነበረ። እንግዲህ ሩታ እስካሁን ምንም አላደረገችም ይህን ጉዞ ለማስቆም ስንል ነበረ በተደጋጋሚ። አሁን ግን ሩታ እንግዲህ እርምጃ ወስዳለች። ይህም እንግዲህ ከወንድሞቿ ጋር ሄዳ እንግዲህ ይቅርታ ልጠይቀው ችላለች ማለት ነው። ወንድሞቿም እንግዲህ አብርሃምን ይቅርታ ብለውታል። ከዚህ በፊት ላደረጉበት ነገር ተጸጽተው እንግዲህ ይቅርታ ጠይቀውታል። ነገር ግን አብርሃም ነገ እንደሚሄድ በማወቃችሁ ነው ወይ አሁን ይቅርታ ልጠይቁኝ የመጣችሁት? ጉዞውን ሰምታችሁ ነው ይቅርታ ልጠይቁኝ የመጣችሁት? ተጸጽታችሁ አይደለም ከልባችሁ አይደለም ብሎ ነው እንግዲህ የመለሰላቸው። እነሱም በተደጋጋሚ እንግዲህ እኛ ተጸጽተን ነው በሙሉ ልባችን ነው ይቅርታ ልንጠይቅ የመጣ ነው ብለውት ነበረ። ነገር ግን አብርሃም ይህን ነገር ሊቀበለው አልቻለም ማለት ነው።
ውስጥ ገብተን ብናወራ ምን ይመስላል? ከይቅርታ ጋር።
በሰላም ነው።
በሰላም ነው። አዎ በሰላም።
በሰላም ነው።
እኔ አቡሽ አውርቶኝ ነበረ actually። እኔም በነገሮች ተጸጽቼ ስለ ያው ያን ያክል እንትን አይደለም። በእርግጠኝነት እኔም ስህተት የለብኝም። አይተዋል ነገሮችን አይደለም ብዙ የተሰሩ ስህተት አለ። መሀል ላይ favor ተሰርተናል። ያን ነገር ደግሞ ለማስተካከል ነው የመጣሁት። እኔ አቡሽ ነው ነገሮችን ግልጽ አድርጎ የነገረኝ። በእርግጥ ልሰማ ፈቃደኛ አልነበርኩም። ብዙ ነገር ተፈጥሯል። እኔ እናንተ መሀል አይደለም አብርሃም።
ግን ለዚህ ሁሉ ነገር አልረፈደም አሁን መምጣቱ?
አንድም ለሱ ነው የመጣሁት። አብርሃም እንዴት መሰለህ ነገሮችን ባላሰብነው መንገድ ብዙ ነገር ተበላሽቶብናል። በአቡሽ ማንም ያደረገው ነገር ነው። አብርሃም እህት ቢኖር እንደዚህ አይነት ነገር ታደርጋለህ። አንተም ካልተሳሳትኩ አይደለም ለእህቴ ስል ማድረግ የነበረብኝ ነገር ነው፣ ተገቢ አይደለም። ነገሮች አንድ ስህተቶች ምክንያት
በግልጽ ልትነግረኝ ትችላለህ?
እንዴት መሰለህ አብርሃም፣ አንተ መሄድህን ተወውና ከሩታ ጋር ሰላም እንድትሆን ነው የፈለኩት። እኔ ሰላም እንድንሆን አይደል ያሉ ነገር የለፋ ነው።
Okay፣ እኔ መሄዴን ስታውቅ ነው እንዴት?
No፣ የአንተ መሄድና አለመሄድ ከዚህ እንትን ጋር የሚያገናኘው ነገር የለም።
በደንብ ያገናኛል።
እንድትቀር ነው የፈለኩት እኔ። ቀርተህ ከእሷ ጋር ያለን life እንድትቀጥል ነው። ሄደህ ምንም አታደርግም አብርሃም።
እኮ ይሄ ነገር የታወቀ ዛሬ ላይ ነው ወይ? ያ ሁሉ ጊዜ ቤት ድረስ እየመጣሁ ስለምነ እንደ ውሻ አድርገህ ዛሬ መምጣት ለምን አስፈለገ?
ያ ሁሉ ስህተት ታዲያ ስህተት ነው አብርሃም። እንዴ ብዙ ነገር እኮ መሀል ላይ ተሰርቻለሁ አሉ አይደለም? ብዙ ጠላት ነበረን አይደለም መሀል ላይ።
እንግዲህ ከዚህ ጋር ተያይዞ ሩታም እንግዲህ አብረን እንኑር፣ የትም አትሂድ፣ ከዚህ በኋላ ወደ ቤቴ እመለሳለሁ ብለው ነበር። እንግዲህ ቤቷ ድረስ ሄዳ
በመጀመሪያ ደረጃ የሆነ ቤት ውስጥ ቁሳቁስ ምናምን ባለበት መኖር አይደለም ችግሬ። እኔ ምናልባት አንተ ብዙ ጊዜ ታወራለህ፣ ቤት ውስጥ ተመልሶ ከቁሳቁስ በሞላበት ውስጥ መኖር አይደለም ህይወት። አንደኛ ደረጃ ገባህ አይደለ? እዛም ቁሳቁስ ነው፣ እዚህም ቁሳቁስ ነው። ምንም የሚለየው ነገር የለም። አሁን አንተ already ልትሄድ ተነስተሃል። እግዚአብሔር ይከተልህ፣ በሰላም ግባ። ክፉ ነገር አልመኝልህም። እግዚአብሔር መልካሞች ነገር በሙሉ ለአንተ ያድርግልህ። በሰላም በቃ በገባህበት በሄድክበት ሀገር ሁሉም ነገር ሰላም ይሆንልህ። ሲቀጥል ደግሞ እኔ ምናልባት እቤት አልገባሽም እንዳትለኝ ባለፈው ከማርቆስ ጋር መተን አነጋግረን ነበረ። ነገሮችን ማስተካከል ፍላጎት ስለሌለ ነው አሁንም ነገሮችን በእንደዚህ አይነት መልኩ እንዲቀጥል ያደረኩትኝ።
ያም ቤት ነው ይህም ቤት ነው እንዳለችው ልዩነት የለውም። ባዶ ቤት ውስጥ ለመቀመጥ ከሆነ እኛ ጋር መምጣት ትችላለች። ከቻልክ የምትሄድበትን መንገድ ለመሰረዝ ሞክር። አይ አልሰርዝ የምትልም ከሆነ ነገሮችን አስተካክልና ለመመለስ ሞክር። እሱን አንተ ታውቃለህ። እንደ እሷ እንዳለችውም ፈጣሪ ይርዳ።
እሱም ምንድነው ያላት፣ እኔ ነገ ጉዞ አለብኝ፣ ቁልፍ አስቀምጥልሻለሁ፣ ቁርስም አስቀምጥልሻለሁ። እንግዲህ ከነገ ጀምሮ ወደ ቤትሽ ግቢ፣ እናትሽ ቤት ምንም አሰሪም፣ ቤትሽ እዚሁ ነው፣ እዚሁ ኑሪ። እኔ ግን ከጉዞዬ አልቀርም፣ ነገ በጠዋት እሄዳለሁ ነው ያላት። በረራ እንዳለውም ተናግሯል ማለት ነው።
እኔ ባለፈው ሁሉ ነገር ነግሬሻለሁ። እኔ ላንቺ አሁንም ጥሩ ቦታ አለኝ። አሁንም በውስጥ ያለሽ በጣም እወድሻለሁ። ግን ደግሞ አሁን የምነግርሽ ነገር ቢኖር ማለት ነው ለእኔና ለአንቺ እርቅ እነሱ ምንም አይነት ቦታ የላቸው። መረዳት ያለብሽ እሱ ነው። ከዛ ባለፈ ደግሞ ማለት ነው እኔ ነገ እሄዳለሁ፣ ቁልፍ አስቀምጥልሻለሁ። አሁንም ቢሆን ጊዜ ያለሽ ራስሽን ማደስ ትችያለሽ። የተከራየሽበት ቤት ሄደሽ አይደለም የምትኖሪው፣ እዚሁ ቤትሽ ገብተሽ መኖር ትችያለሽ። አስቀድመሽ አንቺ ስትገቢ ነው ሁሉም ነገሮች የሚስተካከሉት። ስለዚህ አሁንም ቢሆን ወደ ቤት መግባት ትችያለሽ። ወደ ቤት ግቢ፣ ቁልፍ አስቀምጬልሽ እሄዳለሁ። ከዛ ውጭ ያለው ነገር ምንም ማውራት አልፈለግም።
እንግዲህ ቤተሰቦች ከሩታ በኩል የሚጠበቀውን ነገር ነው ያደረገችው። ከዚህ በላይ ምንም ማድረግ አትችልም። ጨቀጨቀችው፣ ቤቱ ድረስ ሄደች። ቤቷም ለመመለስ ወስና ነበር። ነገር ግን እሱ ከጉዞ አሁንም መቅረት አልችልም ነው የሚለው። ከጉዞ ማንም ሰው አይገታኝም ነው እያለ ያለው። እንግዲህ ይሄ ነገር አዲስ ነገር ይፈጥራል ብለን እናስባለን። በተለይ ሲሄዱ ለመጨረሻ ጊዜ ተሰናበችኝ፣ ነገ ጉዞ ጀምራለሁ ሲላት ትንሽ የጨነቀው ይመስላል እና የመቅረት አዝማሚያ ይኖረዋል ብለን ነው የምናስበው። ምክንያቱም ይሄ ነገር አሁን እንቅልፍ ይነሳዋል ብለን ነው የምናስበው። በተለይ እሷ ፈቃደኛ ሆና ወደ ቤቴ እመልሳለሁ ባለችበት ሰዓት በዚህ ሰዓት ይህን ነገር ረግጦ ይሄዳል ብለን አናስብም። እንግዲህ ለጉዞ አንድ ቀን ሲቀረው ነው ወይም ሰዓታት ሲቀሩ ነው እንግዲህ ሩታ በስተመጨረሻ የመጣችው። ይህም እንግዲህ የሳይኮሎጂ ችግር ልጁ ላይ ይፈጥራል ብለን እናስባለን። እንቅልፍ ይነሳዋል ብለን እናስባለን። የዛሬዋ እርምጃዋ ማለት ነው የሩታ። በመሆኑም እንግዲህ ነገ ከጉዞ ሊቀር ይችላል አብርሃም የሚል እምነት አለን። ከጉዞ እንደተደናቀፈ መቁጠር እንችላለን ይህን ነገር፣ ምክንያቱም የሄደችበት time እና ይቅርታ የጠየቀችበት፣ ይቅርታ ያወረደችበት፣ እርቅ ያወረደችበት ሰዓት በጣም ወሳኝ ያደርገዋል ለዚህ ነገር እና ነገ ከጉዞ የመቅረት ትልቅ ትልቅ chance አለው፣ ትልቅ እድል አለው። አብርሃም ከጉዞ ሊቀር ይችላል። ምክንያቱም ይሄ ነገር እንቅልፍ ይነሳዋል። አሁን ብዙ ነገር እያሰበ ነው የሚተኛው። እንግዲህ ከሚስቱ በኩል የሚጠበቀው ነገር የሚፈልገውን ነገር ነው አሁን ላይ ያገኘው። እንግዲህ ይሄ ሁሉ ተመቻችቶለት ይህን ይረግጣል ረግጦ ይሄዳል ብለን አናስብም እና በስተመጨረሻም ሩታ የወሰደችው እርምጃ እንግዲህ ከፍተኛ ነው፣ ከፍተኛ ነው። ሌላው እንግዲህ ከወንድሞቹ ጋር ከሩታ ወንድሞች ጋር ያለውን ግንኙነት እንግዲህ ወንድሞቹ ይቅርታ በመጠየቃቸው እዚህ ጋር ሊታደስ ችሏል ማለት ይቻላል። ያው ብዙ ቢጨቃጨቁም ብዙ ነገር ቢያደርጉም ትንሽ ላለመቀበል ወስኖ ነበር። ነገር ግን በስተመጨረሻ እንግዲህ መክሮት ሚስትን ጠበቅ አድርግ ብለውት ነው የሄዱት። እሷ ባዶ ቤት ምንም አሰራም ያለች እሷ ነች፣ ልጅህን አስብ በማለት እንግዲህ መክረውት ነው እነሱም ሊሰናበቱት የቻሉት ማለት ነው።
መንገደኛ ነኝ። ነገ ምንም ነገር ከእናንተ አልፈልግም። ይቅርታችሁን ከሆነ ይቅርታችሁን ተቀብያለሁ። ስለዚህ ከቻላችሁ በሰላም ሂዱልኝ።
በችኮላ የሚወሰኑ ውሳኔዎች ምን አይነት ችግር እንደሚያመጡ በእኛ መማር ትችላለህ። ያንን ብዬ አስባለሁ። ፈጣሪ ይርዳ። በሰላም መንገድን ያድርግ። በሰላም ድረስ እንግዲህ ምንም አልልም። መንገዱን ያስተካክልልህ።
በሰላም ድረስ።
ስትመለስ እንገናኛለን ብዬ አስባለሁ። ይቅርታውን ከተቀበልክ maybe እዛ ሆነ ነገሮችን analyze አድርገህ ከተረዳህን እዚህ ስትመጣ ነገሮችን ታስተካከላለህ። ችግር የለውም። የምትመለስም ከሆነ ማትመለስም ከሆነ ፈጣሪ ይርዳ። ከኛ ጋር ሳይሆን አሁን ከእሷ ጋር ያለውን ነገር ለማስተካከል ሞክር ባለች ሰዓትም ቢሆን። ሌላ ምንም አልልም። መልካም ቀን ይሆናል ለአንተም። እንግዲህ እኛም
እንችላለን። ከመሄድ በፊት ከራስህ ጋር አውራ። ይህ ሰዎች ምናምን የሚያወሩትን ነገር ተውና ወደ ጎን አድርገህ ምን ያስፈልገኛል የሚለውን ነገር በደንብ ከራስህ ጋር አውራበት። እስከዛ ድረስ ገባህ? ዛሬ ላይ የምትወስነው ውሳኔ ነገ ላይ በጣም ሊያስከፋ ይችላል። ስለዚህ ራስህን በደንብ አዳምጥ ነው ልልህ የምችለው እኔም። እና ደግሞ ይቅርታ አድርግልን። በቃ በሙሉ ልባችን ነው የእርቅን።
እናም አብርሃም ከጉዞ ይቀራል ብለን ነው የምናስበው። በነገ ዕለት እንግዲህ እሱ እንዳለው ከሆነ schedule ኡ ነገ ነው የመብረሪያው ሰዓት ማለት ነው። ከዚህ ጉዞም እንግዲህ ይቀራል ብለን እናስባለን።
ነገር ግን ይህን ጉዞ የሚያደርግ ከሆነ፣ ይህን ነገር ረግጦ የሚያደርግ የሚሄድ ከሆነ ከባድ ነገር ነው የሚፈጠረው በሩታና በአብርሃም መካከል። እንግዲህ የመጨረሻው ክር ለመበጠስ እድል የሚሰጥ ነው የሚሆነው። ይህ ማለትም እሱ ይህን ልመና፣ ይህን ነገር የሩታ ልመና በተደጋጋሚ ስትለምነው ነበረ። እንግዲህ ይህንን ረግጦ ከሄደ ከሩታ ጋር ያለው ነገር እንግዲህ ለመጨረሻ ጊዜ የሚቋጭ ነው የሚሆነው። ይሄ ደግሞ ለሄርሜላ አሪፍ አጋጣሚ የመፍጠር እድል አለው። እንግዲህ ይህንን እድልም ሄርሜላ በደንብ ትጠቀምበታለች ብለን ነው የምናስበው። እንግዲህ በሚቀጥሉት ሳምንታት የምናየው ነገር ይህንን ይመስለኛል። እንግዲህ አብርሃም እውነትም የሚበር ከሆነ፣ እውነትም ሀገር ለቆ የሚሄድ ከሆነ ሄርሜላ ተከትለው ልትሄድ ትችላለች። አንደኛው ሁኔታ ነው። ሁለተኛው ደግሞ በጓደኛው በብሩክ አማካኝነት ግንኙነቷን ልቀጥል ትችላለች ብለን ነው የምናስበው። ይህም እንግዲህ ለሄርሜላ ትልቅ እድል የሚፈጥር ሆኖ ነው የሚገኘው። ነገር ግን ባሉት ሁኔታዎች በምናያቸው ልጁ ላይም በፈጠረው ጭንቀት የተነሳ ከሀገር ይወጣል ብለን አናስብም። ነገም ሙሉ በሙሉ ይቀራል ብለን ነው የምናስበው። በተለይ እነጋሽዬም ይመጣሉ የሚባለው ወሬ አለ እና እነሱ በተለይ ከመጡ ከዚህ ጉዞ ይገቱታል ብለን ነው የምናስበው። በተለይ ጋሽዬን ስለሚሰማቸው፣ ስለሚያከብራቸው፣ የእሳቸውንም ቃል ስለሚሰማ ይህ ከዚህ ጉዞ ሙሉ በሙሉ ይገቱታል ብለን እናስባለን። በሩታና በአብርሽ መካከልም ያለው ግንኙነታቸው ይታደሳል ብለን እናስባለን። ይህም መሆን አለበት ብለን ነው ምኞታችንን የምንገልጸው። እንግዲህ ነገ ነው ሁሉን ነገር የምናየው። አዳዲስ ዜናዎች እንግዲህ ነገ እንጠብቃለን። አሁን ላይ ግን ያሉት ነገሮች አብርሃም የእሷንም ወንድሞችና ሩታንም እንግዲህ ተሰናብቷታል። ለመጨረሻ ጊዜ ነው ብሎ እንትን የተሰናበታት። ነገር ግን ከአብርሃም reaction እንደምናየው፣ ፊቱ ላይም እንደምናየው ትልቅ ጭንቀት ውስጥ የገባ ነው የሚመስለው። ትልቅ ሀሳብ ውስጥ የገባ ነው የሚመስለው። ይህም እንግዲህ እንደማያስተኛው ነው የምንገምተው። አያስተኛውምም ብለን ነው የምናስበው። እንግዲህ ጠዋት የሚወስነውን ደግሞ አብረን የምናይ ይሆናል። እኛ ግን አሁን እንደ ግምት እንደ መላምት ለማስቀመጥ አብርሃም የሚሄድ አይመስለንም። ይህም እንግዲህ 70% chance አለው። ከዚህም ሀገር ለቆ የሚሄድ አይመስለንም። ከሄደ ደግሞ የሩታና የአብርሃም ጉዳይ እዚህ ጋር ያበቃል።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ።